በመቀጠል እንግዲህ አንድ አባባል ብሂለ አበው ከሊቃውንት አንዱ በቅኔ መልኩ የተናገረውን ልናገር እና ለቁርባን ምን ማድረግ አለብን ወደሚለው እገባለሁ። ብሂሉ እንደዚህ ይላል። ስጋህን በልቼ ደምህን ጠጥቼ ተኮነን ብትለኝ ይዤው እወርዳለሁ፣ እኔ ምን ቸገረኝ ይላል። እንግዲህ ይሄ እስካሁን ላወራ ነው ጥሩ መልስ ይሆናል። እግዚአብሔርና ሰው ምን እንደሚመስል ማለት ነው። ስጋህን በልቼ ደምህን ጠጥቼ ተኮነን ማለትም ይፈረድብህ ብትለኝ፣ ወደ ሲኦል ግባ ብትለኝ ይዤው እወርዳለሁ። ምክንያቱም ቅዱስ ስጋ ክቡር ደምህን በተቀበልኩ ጊዜ አንተ በእኔ ውስጥ እኔ በአንተ ውስጥ እኖራለሁ ብለኸኛል። ስለዚህ አንተ በእኔ ውስጥ ነህ፣ ለአንተ ደግሞ ሲኦል አይመችህም። ስለዚህ ይዤው እወርዳለሁ፣ ውረድ ካልከኝ በኃጢአቴ ይዤው እወርዳለሁ፣ እኔ ምን ቸገረኝ። ስለዚህ ያንተን ስጋና ደም ስለተቀበልኩኝ፣ ቅዱስ ስጋህና ክቡር ደም የሆነውን ስለተቀበልኩኝ፣ የማይገባኝም ስለሆንኩኝ ምንድን ነው መደፋፈር አይደለም ይሄ ቅኔ፣ ማረኝ ነው፣ ልመና ነው። ተኮነን ብትለኝ ይዤ እወርዳለሁ፣ እኔ ምን ቸገረኝ። ስለዚህ እባክህ አታውርደኝ፣ አታውርደኝ፣ በኃጢአቴ አታውርደኝ። ምክንያቱም ያንተን ስጋና ደም ባልተገባኝ መጠን ስለተቀበልኩ እባክህ ማረኝ ነው እና ግሩም የሆነ ምሳሌ ነው። እንደ ማጠቃለያ ቅዱስ ስጋው ክቡር ደሙን መቀበል ለምንፈልግ ክርስቲያኖች ምን ማድረግ አለብን ወደሚለው የመጨረሻ ነጥብ ልምጣና ላጠቃልል። እንግዲህ ቅዱስ ስጋው ክቡር ደሙን ለመቀበል የሚደረጉ ቅድመ ዝግጅቶች አሉ። የመጀመሪያው እንደተናገርኩት ንስሐ ልንገባ ይገባል ክርስቲያኖች። ክርስቲያን ላልሆነን ወይም ደግሞ ከሙስሊም ጋር በተለያዩ መንገዶች የረከስን ብንኖር ወይም እንደ ክርስትና መጠመቅ ባለብን መጠን የሆንን ካለን መምህረ ንስሐችን እንደዚሁ አናግረን ጸሎተ ቄደር ተደርጎልን እንደገና ክርስትናን ተጠምቀን ወይም ክርስትናችን ታድሶልን ከዛ በኋላ ወደ ቅዱስ ስጋው ወደ ክቡር ደሙ ልንቀርብ ይገባል ማለት ነው። ከዛ ባለፈ ግን ቅዱስ ስጋው ክቡር ደሙን ከመቀበላችን በፊት የተጋባን ብንኖር 2 ቀን ቅዱስ ስጋው ክቡር ደሙን ከመቀበላችን በፊት፣ 3 ቀን ደግሞ ከተቀበልን በኋላ የተጋባን ሰዎች ከሩካቤ ስጋ ወይም ከግብረ ስጋ ግንኙነት መቆየት አለብን ማለት ነው። 2 ቀን በፊት 3 ቀን ወደ ኋላ መቀበል የለብንም ማለት ነው። ከዛ ባለፈ ደግሞ ቅዱስ ስጋው ክቡር ደሙን ከመቀበላችን በፊት 18 ሰዓት መጾም መቻል አለብን። ማለትም እሁድ ልንቀበል ቅዳሜ ከሆነ ሰዓት ጀምሮ 18 ሰዓት ቆጥረን ቅዱስ ስጋው ክቡር ደሙ 2 ሰዓት ላይ የሚቀርብ የምንቀበለው ከሆነ ከ2 ሰዓት ጠዋት እስከ ታች እስከ ትናንትናው እስካለው 18 ሰዓት ቆጥረን ነው መቀበል መጾም ያለብን። ይህ ምክንያቱ ምንድነው? አባቶቻችን እንግዲህ ሊቃውንት ከመሆናቸው የተነሳ የሰው ልጅ 18 ሰዓት ቢጾም ሆዱ ባዶ ይሆናል። ሆድ ውስጥ ያለው ነገር እንዳለ ባዶ ይሆናል። ስለዚህ ምን ይሆናል? ሆዱ ንጹህ ይሆናል። ስጋ የዓለማዊ ምግቦች አይኖሩም። ስለዚህ ንጹህ የሆነውን የክርስቶስ ቅዱስ ስጋውና ክቡር ደሙን በባዶ ሆዱ ነው የሚቀበለው ሲሉ 18 ሰዓት ብለው አባቶቻችን ሐዋርያት በስርዓታችን ውስጥ አስቀምጠውልናል ማለት ነው። ከዛ ባለፈ በምንቀበልበት ጊዜ ወይም ከመቀበላችን በፊት ደግሞ ልንጸልያቸው የሚገቡ ጸሎቶች አሉ። እኔ በግሌ recommend የማደርገው ከንስሐ አባቶችም ከሚመክሩት አንጻር ውዳሴ አምላክን ጸሎት ማድረግ ቅዱስ ሥጋው ክቡር ደሙን ከመቀበሉ በፊት መልካም ነው። ውዳሴ አምላክ የሐሙስ የአርብ ቀኑ የተለያየ ቢሆንም የሐሙስና የአርብን በተለይ የአርብን ስለ ስርዓተ አምሃ ስለ ቅዱስ ሥጋው ስለ ክቡር ደሙ የሚያስረዳ ስለሆነ ያህንን ጸሎት አድርጎ ወደ ቅዱስ ሥጋው ወደ ክቡር ደሙ መቅረብ ይበልጥ ፍርሃታችን እንዲጨምር ያደርጋል። እግዚአብሔርም ደግሞ ምሕረቱን ልኮ ሳይገባን እንደተገባን አድርገን እንድንቀበል ይረዳናል ማለት ነው። ከዛ ባለፈ ያው የተለያዩ ጸሎቶችን ማድረግ አለብን። ቅዱስ ሥጋው ክቡር ደሙን ደግሞ የሚቀበል ሰው አሁን እዚህ ጋር ብዙ ሰዎች የሚሳሳቱት ምንድን ነው? 2 ሰዓት ላይ መጥተው ጠዋት የሚቀበሉ አሉ ቅዱስ ሥጋው ክቡር ደሙ። ቤተክርስቲያን ግን የምታዘው በጸሎት እየተጋ ሌሊቱን ማደር ስላለበት ቢችል የዛ ቀን በዕለተ እሑድ የሚቀበል ሆኖ ቅዳሜ ሌሊት ሰዓታት የሚቆም ከሆነ ከምሽት 3 ሰዓት ጀምሮ ሰዓታቱን ማህሌቱን መቆም ይኖርበታል። ያ እንኳን ባይኖር ኪዳንን ግን ማስታጎል የለበትም። ስለዚህ ከ11 ሰዓት ጀምሮ ኪዳንን ማድረስ አለበት። ሮብና አርብ የሚቀበል ከሆነ ደግሞ ወይም በጾም ጊዜ ደግሞ ዘወትር የሚቀበል ከሆነ ቀን ላይ ጠዋት ኪዳን አድርሶ ቀንን ደግሞ እዛው ኪዳን አድርሶ ቤተክርስቲያን ውሎ ቅዳሴ አስቀድሶ ሊሄድ ይገባዋል ነው፣ ሊሄድ ይገባዋል። ይህ ነው። ከዛ ባለፈ ግን የሚቀበልበት ዕለት ቀን ስግደት ቢቻል መስገድ የለበትም። ምክንያቱም ክርስቲያን ላብ ሊያልበው አይገባም ማለት ነው። ላብ ሊያልበው አይገባም፣ ገላው ሊቆሽሽ አይገባም። ስለዚህ ስግደት መስገድ የለበትም። ገላውን ታጥቦ ልብሱን አጥቦ ቢቻል ነጭ በነጭ ለብሶ ሽቱ ተቀብቶ፣ ሽቱ ያው ክብር ለተገባው ክብር እንዲሰጥ ነው እና ንጹሕ ሙሽራ ሆኖ የተገባ ሆኖ ወደ ሰርጉ አዳራሽ ሊገባ ይገባል ማለት ነው። ሰርጉም የክርስቶስ ቤተ መቅደስ ነው እና የክርስቶስን ቅዱስ ስጋና ክቡር ደም በዛ አይነት መልኩ ሊቀበል ይገባል። ከዛ ባለፈ የነሰረው ሰው ወይ ደም ያለበት ሰው፣ የትኩስ ቁስል ያለበት ሰው ወይም የወር አበባ ያለባት ሴት ቅዱስ ስጋው ክቡር ደሙን ከመቀበል ልትከለከል ሊከለከል ይገባል። ምክንያቱም በዛች ቤተ መቅደስ ውስጥ የሚነጥበው ወይም መፍሰስ ያለበት የክርስቶስ ደም ነው እንጂ የአንድ ሰው ደም ሊፈስ አይገባም። ስለዚህ ቢነስረው ደሙ ቢንጠባጠብ ያችን ቤተ መቅደስ ቤተ ክርስቲያኑ በአጠቃላይ ላይ ደም መፍሰስ ስለሌለበት የክርስቶስ ደም ስለሆነ already ቅዱስ ዑራኤል በተለያዩ ቤተክርስቲያናት ላይ ጽዋውን የክርስቶስን የደም ጽዋ ይዞ የረጨው በተለያዩ ቤተክርስቲያናት ላይ ስለሆነ የክርስቶስ ደም የተረጨበት ላይ የሰው ደም ደግሞ ሊረጭ አይገባምና ከቤተ ክርስቲያን ሊወጣ ይገባል። ደም የፈሰሰው ሰው፣ ትኩስ እንትን ያለበት ደግሞ ደም ትኩስ ቁስል ያለበት፣ ጉንፋን ያለው ሰው እንደዚህ እንደዚህ አይነት ነገሮች ሊቀበል አይገባም። ሊቀበል መጥቶ ደግሞ ዝንየት ቢመታ ወይም ደግሞ በሌሊት ህልመ ሌሊት ቢያገኘው ቤተክርስቲያን ይምጣ። ነገር ግን ቅዱስ ስጋው ክቡር ደሙን አይቀበል፣ ቤተ መቅደስም አይግባ። ተአምረ ማርያምን ግን ይስማ፣ እንደተቀበለ ይሆንለታል፣ ይደረግለታል የሚል ቃል ኪዳን ስላለ ማለት ነው። ያ ማለት በመምጣቱ ብቻ እመቤታችን በአማላጅነቷ በእናትነት ፍቅሯ እንደተቀበለ አድርጋ ታስቆጥርለታለች ለማለት ነው። ይህም ለመቀበል ለተዘጋጀ ሰው ነው። ከዛ ባለፈ እንግዲህ ክርስቲያን በእንደዚህ አይነት መልኩ ነው ሊቀበል የሚገባው። ወደ ቅዱስ ስጋ ወደ ክቡር ደሙን በሚሄድበት ጊዜ፣ በሰልፍ በሚሄድበት ጊዜ ጸሎት ሊያደርግ ይገባል። እስኪቀበል ድረስ ማቆም የለበትም። እዛም ሲሄድ ወደ ህብስት ወደ ቅዱስ ስጋው ሲቀርብ ሰግዶ ካህን አባቱን ጠጋ ብሎ ይፍቱኝ ብሎ እግዚአብሔር ይፍታህ ሲባል ሊቀበል ይገባል። ዝውእቱ ስጋሁ ለአማኑኤል ብለው አባቶቻችን ያቀብላሉ። ይሄ የቅዱስ የአማኑኤል ቅዱስ ስጋ ነው፣ የቅዱስ አማኑኤል ቅዱስ ስጋ ነው ብለው ያቀብላሉ። ከዛ እነሱም እኛም አቤቱ ጌታ ሆይ ያልተገባንንና እባክህ ይቅር በለን ብለን እንቀበላለን። ወደ ክቡር ደሙም እንሄዳለን። እዛም ሰግደን የክርስቶስን ክቡር ደም እንቀበላለን ማለት ነው። ከዛ በኋላ አፋችንን እንሸፍናለን። ኃይሉ የቅዱስ ስጋውና የክቡር ደሙ መለኮታዊ ኃይል እንዳያቃጥልን ለማብረጃ ምን እናደርጋለን? ጠበል እዛው በጸሎተ ማይ የተጸለየበት ጠበል አለ። ያንን እንጠጣለን ማለት ነው። ከዛ በኋላ አፋችን ላይ አንድ ነገር ሳናደርግ ሳንቀምስ ማውራት፣ መከራከር፣ ብዙ መሳቅ የለብንም። ስለዚህ ቅዱስ ስጋው ክቡር ደሙ ስንቀበል እንደዚህ ነው የምናደርገው። ከተቀበልን በኋላ ግን ስንሄድ በምንሄድበት ጊዜ ብቻችንን ባንሄድ መልካም ነው። ነገር ግን ይህም ቢሆን አስገዳጅ ነገር ቢሆን ጸሎት እያደረገ ልንሄድ ይገባናል። መላእክት ከኛ ጋር ስላሉ ማለት ነው። ከክፉ ነገር ከማየት ክፉ ነገር ከመስማት መከልከል ይኖርብናል። ከዛም በኋላ ክፉ ነገሮችን መናገርም የለብንም። ቃላቶቻችንም የዛን ቀን መወሰን አለባቸው። እጃችንን መታጠብ የለብንም። የዛን ዕለት ደግሞ ስጋ ባንበላ መልካም ነው፣ ይመከራል። ስጋ ባንበላ በተቀበልንበት ዕለት ባንበላ ይመከራል። ምክንያቱም የክርስቶስን አማናዊውን ስጋ እና ደም በልተን የእንስሳ ስጋ ደግሞ እንመገብ ዘንድ መልካም ስላልሆነ ማለት ነው። ከዛ ባለፈ ቅድም የተናገርኩት ላይ ለመጨመር ያክል ነጭ ልብስ ያልኩት ላይ ነጭ ልብስ አጥበን ልንለብስ ይገባናል። ነጭ ልብስ ግን ከሌለን ያለንን እንኳን አጥበን ግን ልንቀበልበት ይገባል ብሎ አባቶቻችን ያዙናል ማለት ነው። ስለዚህ ይህ ነው። ከዛ ባለፈ አንዳንድ ይሄ በልማድ የሚመጡ አባባሎች አሉ። ለምሳሌ የበላውን የቆረበ ሰው የበላውን ትራፊውን አያስቀምጥም። ስለዚህ መብላት መጨረስ አለብህ ተብሎ ሆዳችን እስኪቆዘር ድረስ ብሉ ተብሎ የምንጨነቅበት ጊዜ አለ። ብቻውን ነው የሚበላው፣ አይተቃቀፍም፣ አይሳሳምም የሚባሉ ነገሮች አሉ። ይሄ እንግዲህ ቅዱስ ሥጋው ክቡር ደሙ ከማክበር አንጻር እናቶቻችን የተናገሩት ነው፣ አይከፋም። ነገር ግን ይሄ ስርዓቱ አይደለም። ቤተክርስቲያን እንደዚህ ብላ አታስተምርም። እንደውም ሐዋርያት ራሱ አማናዊ ስጋውና ደሙ በሚቀበሉበት ጊዜ እርስ በርስ አንድ ላይ በህብረት ነው ሐዋርያት ራሱ የተመገቡት። ስለዚህ ቅዱስ ስጋው ክቡር ደሙን የተቀበለ ሰው በህብረት ልቡ ፍቅር እስከተሞላበት ድረስ በህብረት ከሰዎች ጋር መመገብ ይችላል። ትንሽ ነው መብላት ያለበት፣ ትንሽ ነው መጠጣት ያለበት፣ ሌሊት እንዳያስቸግረው ማለት ነው። ትንሽም ነው ማውራት ያለበት። ስለዚህ ክርስቲያን ይህን ነው ማድረግ ያለበት። ቢያንስ በ40 40 ቀን ቅዱስ ስጋው ክቡር ደሙን ሊቀበል ይገባዋል ማለት ነው። ይህን ካልቻለ እንኳን በተለያዩ በታላቅ አበይት አበይት በሚባሉ በዓላት የክርስቶስን ቅዱስ ስጋውና ክቡር ደሙን ሊቀበል ይገባል። ከዛ ባለፈ ግን የክርስቶስን ቅዱስ ስጋና ክቡር ደሙን ከተቀበልን በኋላ ኃጢአት ልንሰራ እንችላለን፣ ልንበድል እንችላለን። ግን ይህ ማለት ከቅዱስ ስጋው ከክቡር ደሙ አንዴ ከተቀበልን በኋላ በድለናልና ልንመለስ አይገባንም ማለት አይደለም፣ ወይም ልንጨናነቅ የሚገባበት አይደለም። ስለዚህ ንስሐ ልንገባ ይገባል ማለት ነው። ቅዱስ ስጋው ክቡር ደሙን ከተቀበልን በኋላ ልንበድል ልናጠፋ እንችላለን። ሰው ነንና መበደልና ኃጢአት ከኛ ሊርቅ አይችልም። ወደ ፍጹምነት ደረጃ ለመሄድ ስለሆነ ክርስትና የልምምድ ሕይወትና ራሳችንን በየጊዜው እያዳበርንበት እያደግን የምንመጣበት ሕይወት ስለሆነ መቼ በተሻለ ማንነት ውስጥ እንደምንኖር አናቅም። አሁን 22 23 ዓመታችን ልንሆን እንችላለን። እስከ 30 እስከ 40 ዓመት ድረስ እስቲል እንወድቃለን። ግን ዋናው ነጥብ ምንድን ነው? መጽሐፍም እንደሚነግረን ጻድቅ ሰባት ጊዜ ይወድቃል ይነሳማል ይላል። ጻድቃን ብዙ ጊዜ ከወደቁ እኛም ደግሞ ብዙ ጊዜ እንወድቃለን ማለት ነው። ግን ዋናው ነጥብ ምንድን ነው? ቅዱስ ስጋው ክቡር ደሙን ተቀብለንም ኃጢአት ብንሰራና ጻድቃን እንደወደቁት እንኳን ብንወድቅም ከወደቅም በኋላ ግን ንስሐ የሚባል የገላችን ሳሙና እንዳለና ከዛ ሌላ ደግሞ ሕይወት እንደሌለን አምነን ከሁሉም በላይ ደግሞ 1 ሚሊየን ጊዜ ብንበድለው እግዚአብሔርን፣ 1 ሚሊየን ጊዜ እግዚአብሔርን ብናስከፋው፣ 1 ሚሊየን አንደኛ ጊዜ ግን ጌታ ሆይ ይቅር በለን ብለን ብንመለስ አንድም ፊቱን ሳይለውጥብን፣ አንድም ሳይሰለቸን፣ አንድም ሳይደክምብን፣ አንድም አይበቃችሁም እንዴ ሳይለን የሚቀበል አባት አለን። ስለዚህ እሱን ምን ያህል ለመቀበልና ከሱ ጋር ምን ያህል ለመኖር መፈለጋችንን ብቻ ነው እግዚአብሔር የሚመለከተው። ድክመታችንን ያውቃል። ቅዱስ ዳዊትም ይላል ሰው መሆናችንን አፈር መሆናችንን ጌታ ሆይ አስብ ይላል እና ሰው መሆናችንን እግዚአብሔር ያውቃል፣ ደካማነታችንን ያውቃል። ስለዚህ በድክመታችን ውስጥ እግዚአብሔር አምላክ ይቅር ይለናል። ስለዚህ ዋናው ነጥብ ግን ምንድን ነው? እስካሁን ባወራ ነው በአጠቃላይ ለመጠቅለል ያክል ቅዱስ ስጋው ክቡር ደግሞ የዘላለማዊ ሕይወት የሚሰጠን ወደ ዘላለማዊው ወደ ኢየሩሳሌም ሰማያዊት ደስታና ሰላም ወደሚሰማባት ወደ ዘላለማዊ ሕይወት ለመግቢያ መግቢያ በር ነው። ስለዚህ በቅዱስ ስጋው በክቡር ደግሞ ሕይወትን እናገኛለን። ከዛ ሌላ ግን ምንም ሕይወት የለንም። እንደነገርኳችሁ ቅድም ምንም ሌላ ሕይወት የለም። ሁሉም ድካምና ባዶነትን የሚጨምር ስለሆነ፣ ሁሉም ውሸት የተሞላበት ስለሆነ፣ ውሸት በተሞላበት ዓለም ውስጥ አንድ እውነት ያገኘንባት ቤተክርስቲያናችን ናት። ስለዚህ በዛች ቤተክርስቲያን ውስጥ በንስሐ ታጥበን በቅዱስ ስጋው በክቡር ደሙ ታንጸን ልንኖር ይገባል ማለት ነው። ቅድም ምናልባት ምሳሌ ላይ ያልጠቀስኩት ነገር ቢኖር ምንድን ነው? ቅዱስ ስጋው ክቡር ደግሞ በአንድ ምሳሌ ሲጠቀስ ምንድን ነው የሚባለው? ነፍስ የተለየው መለኮት የተዋህደው ነው። ቅዱስ ስጋው ክቡር ደሙ ቅዱስ ቁርባን ነፍስ የተለየው መለኮት ግን የተዋህደው ነው። ማለትም ነፍስ አለው ካለን still ይሃ በዕለተ ዓርብ የተሰቀለው ክርስቶስ በነፍስ ያለውን ነው ማለት ነው። ስለዚህ ነፍስ ተለይቶታል ስላረፈ ክርስቶስ ከሞተና ስላረገ ማለት ነው። መለኮቱ ግን ከእርሱ አልተለየም። አሁንም በቅዳሴ ሰዓት ቅዳሴ በሚካሄድበት ጊዜ ድርገት በሚወርድበት ጊዜ ይሃ እሳተ መለኮት መንፈስ ቅዱስ ራሱ ወልድ ኢየሱስ ክርስቶስ በመለኮት ውስጥ ይወርዳል ማለት ነው። ከዛ ባለፈ ያው ቅድም እንዳልኩት ቅዱስ ስጋው ክቡር ደሙን ከመቀበላችን በፊት ትኩስ ጉንፋን፣ ትኩስ ቁስል እንዳይኖርብን እንደሌለብን ማየት አለብን። የወር አበባ ካለባት ሴት ልጅ ያው እንደ ስርዓተ ቤተክርስቲያን መንጻት ያለባትን ሰዓት ጨርሳ ነው ማለት ነው ቅዱስ ስጋው ክቡር ደሙን የምትቀበለው። ደም ከታያት፣ ወንድም ደምን ገላው ላይ ካየ ወይም ትኩስ ነገር ካለ እሱን ማስወገድ መቻል አለበት። ነገር ግን አንዳንድ ቦታዎች ላይ ደግሞ ደም ራሱ ካየ፣ ለምሳሌ የሆነች ሴት ወይ የሆነ ሰው ደም ሲፈሰው ካየ ቅዱስ ሥጋው ክቡር ደሙን አይቀበልም ይባላል። ይሄ ግን ከእውነታ የራቀ ነው፣ መቀበል ይችላል ማለት ነው። ስለዚህ ለቅዱስ ሥጋው ለክቡር ደሙ ለዘላለማዊ ሕይወት እግዚአብሔር አምላክ ያድለን፣ ሰላማችንን ይስጠን፣ ኑ ላሳርፋችሁ ይበለን እግዚአብሔር አምላክ ማለት ነው። አንድ የመጨረሻ አለቃ ገብረሐና የተናገሩትን ለየት ያለና እውነትም እንዲህ አለ እንዲህ ብለን እስከምናስብ ድረስ የተደነቅኩበትን ነገር ላካፍላችሁ። አንድ ሰው ነው ይባላልና ንስሐ የገባ፣ ቅዱስ ሥጋው ክቡር ደሙን የተቀበለ መንፈሳዊ ወንድም ነውና በመንፈሳዊ እድገት ውስጥ እያለ ወደ ኢየሩሳሌም፣ ወደ ሀገረ ኢየሩሳሌም መሄድ ፈለገ ለመጎብኘት፣ ክርስቶስ የጸለየበት፣ የተሰቀለበት፣ እንደዚህ እንደዚህ ያለበትን ለማየት ማለት ነው። ከዛ በኋላ ወደ አለቃ ገብረሐና ሄድና አባቴ እንግዲህ ጸሎት ያድርጉልኝ፣ ወደዚህ ወደ ኢየሩሳሌም ልሄድ ነው ይላቸዋል። ወደ ኢየሩሳሌም ልትሄድ ነው? አዎ። ንስሐ ገብተሃል? አዎ። ቅዱስ ሥጋውን ክቡር ደሙን ተቀብልሃል? አዎ። ስለዚህ አሁን ወደ ኢየሩሳሌም ልትሄድ ነው? አዎ። አይ ታድልሃል፣ ና እስቲ ወደ እኔ ቅረብ አሉት። ከዛ በኋላ ሲቀርብ ልብስህን ግለጠው፣ ሆድህን ግለጠው አሉት። ከዛ ምን አሉኝ አባት? ልብስህን ግለጥ አሉት። ልብሱን ገለጠ። ከዛ ጠጋ በል አሉት። ከዛ ሆዱን እያሳያቸው ሲጠጋ ወደ እሱ አስጠጉትና ሆዱን እሳቸው ሳሙት። እንዲህ አለቃ ገብረሐና ምን እያደረጉ ነው አላቸው። ከዛ እሳቸው እኔ ኢየሩሳሌም መሄድ ስለማልችል ክርስቶስ የተቀበረበትንም ጌቴሴማኒ ሄጄ ማየት ስለማልችል በአንተ ውስጥ የተቀበረውን ክርስቶስን እዚሁ እሳለማለሁ ብለው ተናገሩ ይባላል። እና ኢየሩሳሌም ሄዶ የጌታ መቃብር መመልከት ወይም ያረፈበትን ቦታ፣ የተሰቀለበትን ቦታ፣ የዞረበትን ቦታ ማየት ብቻ ሳይሆን እኛው ራሳችን ቅዱስ ሥጋው ክቡር ደሙን ስንቀበል ግን የኛው ገላችን ጌቴሴማኒ ሆኖ ጌታ ያረፈበት ቦታ ጋር እንሆናለን። ወይም የሆዳችን ጌቴሴማኒ ይሆንና ክርስቶስ በእኛ ውስጥ ያርፋል ወይም በእኛ ውስጥ ያድራል ማለት ነው። እና እሳቸው ቅኔያዊ በሆነ መልኩ እኔው ራሴ ክርስቶስን እዚሁ ካንተ ላይ ልሳለመው፣ ምክንያቱም ኢየሩሳሌም ይኸው ባንተ ሆድ ውስጥ አለች ብለው ተናገሩ ይባላል። እና እግዚአብሔር አምላክ ለንስሐ ለመታጠብ ያብቃን። ይህን ክፉን ዘመን እንደ አምስቱ ቆነጃጅቶች፣ ብርቱ ቆነጃጅቶች መብራታችንን ይዘን፣ እምነታችንን፣ ምግባራችንን ይዘን ሰርገኛው ሙሽራው በሚመጣበት ጊዜ ከእርሱ ጋር ወደ ደስታው ቦታ ለመግባት፣ ይህም ዳግም ምጽአት ነው፣ ለመግባት እግዚአብሔር አምላክ የበቃን ያድርገን። የዓለሙ ነገር ሳያታልለን ከእግዚአብሔር ጋር እንድንኖር አምላካችን ይርዳን ማለት ነው። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ይቆየን።